ጌትነት ሙሉዬ ማረው እባላለሁ። እዚሁ ኮና አካባቢ ነዋሪ ነኝ።
እንደው ስለ ማረጉ እንደው የምታውቀው ነገር አለ ይባላል እና እንደሷ ነገር እንደው እስኪ።
አዎ፣ ማረጉ የቅርብ ወንድሜ ነው፣ የባለቤቴ ወንድም ነው። በዚህ የፋኖ አደረጃጀት ላይ እንደ አባትም እንደ ወንድምም ነን። እኔ ከጀርባ ሁኜ የማማክረው አማካሪው ነበርኩኝ። ማረጉ ለፋኖነት ወይም ከዚህ ከመጀመሪያው ወረራ በፊት ራሱን አደራጅቶ ከተለያዩ አካሎች ጋር የፋኖ አደረጃጀት ጋር ይገናኝ እንደነበረ እውቅናው አለኝ። በተለያየ ቦታ ላይ እየተሽከረከረ እየዞረ ከሸዋ፣ ከጎንደር፣ ከጎጃም፣ ከራያ ግንባር፣ ከደሴ ግንባር ካሉ የፋኖ አደረጃጀቶች ጋር በሙሉ ግንኙነት ያደርግ እንደነበረና የመጀመሪያም የራያ ወረራ ዘመን ከባለፈው ዓመት ላይ ያለምንም መሳሪያ ሂዶ ራሱን የተሳተፈበት ወቅት እንደነበረና ከራያ ግንባርም ያን ያህል አስቀያሚ እንትን በተፈጠረበት ሰዓት ከራያ ከወልዲያ እስከዚህ ድረስ በእግሩ ተጉዞ የደረሰበት ሁኔታ እንደነበረ አስታውሳለሁኝ። ከዛም በኋላ ወረራው እዚህ እኛ ጋር ሲገባ፣ እዚህ ደጋው አካባቢ ከገባ በኋላም አይኔ አያይም፣ እዚህ ተቀምጬ ማየት አልፈልግም በቃኝ ብሎ በሚገርም ሁኔታ ባለቤቱ እርጉዝ ነበረች። እርጉዝ ባለቤቱን፣ እናቱን፣ ቤተሰቡን ጥሎ ወደ መቄት አቅጣጫ ሄደ። እዛም ከመቄት አካባቢ ሂጄ አግኝቼዋለሁኝ። አግኝቼ ሳናግረው በቃኝ፣ ከዚህ በኋላ ምንም አማራጭ የለም፣ ፋኖች ጋር መገናኘትም አልቻልኩም፣ ወደ ልዩ ኃይሉ ጋር መቀላቀል አለብኝ ብሎ ልዩ ኃይል ከነበረው ከመቄት ግንባር አካባቢ ከነበረው ልዩ ኃይል ጋር ተቀላቅሎ እንደነበረና እንዳውም የረዳት የከባድ መሳሪያ ተኳሽ ሁሉ እንደነበረ መረጃው ይደርስ የነበረ፣ መጨረሻ ላይ እስከ ጋሸና ግንባር ድረስ መጥቶ ትልቅ መስዋዕትነትን ትልቅ ተግባር ፈጽሟል። ለዛውም የነበረው ክፍሉን አሁን ባላስታውስም ክላሽ ሸልሞት ተመልሶ በፋኖነት መጥቶ ከልዩ ኃይሉ መርቆ ልኮት በፋኖነት ተቀላቀለ ጀመረ። በሚገርም ሁኔታ እዚህ ኮን ላይ የነበረውን የፋኖ አደረጃጀት ዋርላ በጥቅሉ እንደ ዋርላ የነበረውን አደረጃጀት ገንብቶ መስርቶ እኔንም አደራ ብሎ መጨረሻም ላይ አደራ ብሎ ፋኖነትን ስልጠናውን እንድናስኬደው በጀመረ በተወሰኑ ቀናቶች አማካኝነት ለስብሰባ ተብሎ ተጠርቶልን ላሊበላዎች ናቸው የማስታውሰው፣ እንመካከራለን እያንዳንዱን ለስብሰባ ፋኖች ይፈልጉናል ብሎ ነው ከዚህ የወጣው። ላሊበላዎች ጋር ተገናኝቷል። ከነሱ ጋር ሆኖ ወደ ደብረ ታቦር አካባቢ ይመስለኛል፣ እዛ ጋይንት አካባቢ እዛ ጋር ለስብሰባ ብሎ ሄደ። ከዛ በኋላ የተፈጠረውን ነገር ምንም በማናውቀው መልኩ የሁሉ ውርጅብኝ ወረደበት። በጣም መጥፎ ድርጊት ተፈጸመበት። ከዛ ጊዜ ጀምሮ በጋይንት ማረሚያ ቤት ብዙ ስቃይ፣ ማንም ሰው እንዳይጠይቀው፣ ብዙ ሴራ አመልክተው ዋስ በዋስ ሁሉ እንዳይሉ፣ ችግራቸው እንኳን ለበላይ አካል እንዳይናገሩ ካሉት አካሎቹ ጋር ተጽዕኖ ተደርጎበት በመጨረሻም በጣም በሚያሳዝን መልኩ ለምንድን ነው አጥፊም ከሆነ በአጥፊነቱ መጠየቅ አለበት፣ ለፍርድ ይቅረቡ፣ አለበለዚያ ካላጠፋ ደግሞ ለምንድን ነው በዋስ የማይለቀው በሚል ሁኔታ እኛ ቤተሰቦቹ እስከ ደብረ ታቦር ድረስ ፍትህ አካል ድረስ ሄድን። የሚያሳዝነው መልሱ በጣም አስቀያሚ መልስ ነበር። አንድ የጎጠኝነት ባህሪ የሚታይበት ነገር ነበር። ምናልባት ከላሊበላ የመጡትና የዚህ የዋርላ ልጅ በመሆኑ ወይም ይሄ የዛ አካባቢ ልጆች ስለነበሩ የዛ አካባቢ ሰው ከአሳምነው ጋር በማገናኘት የሌለ እንትን በግሌ የደረሰኝ እንትን በጣም ያሳዝናል። ልክ ይሄ ላሊበላው አካባቢ ይሄ ደጋው አካባቢ የአሳምነው እንትን ያለቀቀው አካባቢ እንደሆነ በጣም እያንገሸግሻል። ምንም እንኳን የሰራውን ስራ ሳያውቁ ራሳቸው ፈርደው እንደፈረዱት የሚያሳይ የፈረዱበት እንደሆነ የማያሳይ እይታ ነው ያየሁት። መጨረሻው ላይ ከጋይንት አውጥተው ወደ ደብረ ታቦር ማረሚያ ቤት የወሰዷቸው። ደብረ ታቦር ማረሚያ ቤት ከተወሰኑ ጊዜያቶች በኋላ ገና ለጥቅምት ስንት እንደሆነ ብረሳውም አሁን ለጥቅምት አካባቢ ላይ ነው አሁን የመጨረሻ ማለት ክስ ተመስርቶ ቀጠሮ ለጥቅምት አካባቢ ነው። ከዛ ውጭ ምንም ማንም ዞር ብሎ ያያቸው የለም። ለጸረ ሙስና እንትን ባህር ዳር እንትን ላይ አንድ እንትን ላይ ሄድ ቅሬታ እንትን ላይ ሄድ እነዛም መጥቶ አይተዋቸዋል። እዚህ መጥቶ ራሱ ሚስቱንም ሁሉም አናግሯቸዋል። የመንግስት አካሉን ለማናገር ሞክረዋል። ግን እስካሁን ማንም ሄዶ ያየው የለም።
ያለው ሁኔታ ነው። በጣም በሚያሳዝን መልኩ ልጁ ሲወልድ፣ ልጅቱ ስትወልድ በስቃይ እኛ እዚህ ተሰቃይተን ነው እንዴት ብላ ከሞት የተረፈችው። ያን ሁሉ መስዋዕትነት አድርጎ፣ ያን ሁሉ አድርጎ መጨረሻ ላይ ዕጣ ፈንታው ወይም የመጨረሻ እንትኑ ይሄ መሆኑ ሁሉንም ያለውን ቤተሰቦቹን በጣም አሳዝኗል። መጨረሻውን ፈጣሪ እንትን ያለው ነው የሚሆነው። የምናውቀው ነገር የለም።
አጋጣሚ ክስ ቻርጁን አይተነው ነበርና ክስ ቻርጁ ምንድነው የሚለው? በሽብርተኝነት ብሎ ነው የከሰሷቸው። Almost all ደግሞ ካሉት 17 18 አካባቢ ሰዎች የሚሆኑ ሰዎች ስማቸው በዝርዝር ነበረኝና በሙሉ ደግሞ ሰሜን ወሎ ናቸው። ዘረኝነት ብቻ የሚለው አይደለም። በመሰረቱ እዛ የተከሰተው ነገር ማስቀያሚ ነገር ነው። ግን እነዚህ ልጆች ያውቁታል ወይ ነው ጥያቄው። አንደኛ ሲመሩት፣ ጉዳዩን ሲመሩት የነበሩ እነዚህ ሰዎች እንደነበሩ፣ የዛ አካባቢ ተወላጆች እንደነበሩ ይታወቃል። እነዚህ ልጆች ደግሞ የተጠሩት በእንግድነት ነው። ፋኖን ለማስመረቅና የተለያዩ ውይይቶች አድርገው ለመመለስ ነው። ስለዚህ እስኪ እንደው ቃኝተን እንመለስ ብለው እንደወሰዷቸው መረጃዎች ያመላክታሉ። አሁን የእነዚህ ልጆች መታሰር ከዚህ አንጻር እንደው ከመንግስትም የሚያተርፈው ትርፍ፣ ልጆቹም እነዚህ ከማሰቃየት የዘለለ ነገር የሚያተርፈው ትርፍ አለ ወይ?
ምንም አያተርፍም። እኔ የማውቃቸው የላሊበላውም ልጅ ሆነ ፍቅር የሚባለው ልጅ፣ ይሄ ልጅ በማውቃቸው ደረጃ ከአሁን በቀደም ቅድም እንደገለጽኩላችሁ ለዛ ወረራ ትልቅ መስዋዕትነት የከፈሉ ልጆች ናቸው ሁለቱም፣ ያኛውም ይሄኛው። ከዛ አንጻር እኔ የልጁን እያንዳንዱ ቀን እንቅስቃሴ በደንብ አውቀዋለሁ። እያንዳንዱ እንቅስቃሴ ሲያደርግ ከኔ ጋር ተመካክሮ ነው የሚሄደው። በወቅቱ ሲሄድ ከሰዓት ስራ ሲሰራ ቆይቶ ከሰዓት ተጠርቶ ድንገት ነው የተጠራው። ሲሄድ ለእንግድነት እንደተጠራ፣ ወደዛ ለስብሰባ እንደተጠራ ነው የነገረኝ። ከዛ ውጭ ግን እንዳልከው እዛ አካባቢ ያለው ኃይል ከጀርባ ያሴረውን ሴራ ወይም ከጀርባ የሰራውን ስራ እዛ ያለው አካል እያወቀ ምንም የማያውቁ ልጆች ወስዶ በዚህ መልኩ መፈረጅ በጣም ያሳዝናል። በጣም አትራፊ ነው ብዬም አልጠብቅም።
እንደው ሽብርተኛ ከህግ አንጻር ሽብርተኛ የሚባለው እንደው እንዴት ነው? ይሄ ሽብርተኛ ሲያስተኛል። አሁን ይሄ በድንገት አለመግባባት የተከሰተ ነገር ነው። ከጸጥታ አካል ጋር፣ ፖሊስ አካል ጋር ከሽብርተኛ እንደው ሽብርተኝነትና ይሄ እንደው ይገናኛል? ድንገተኛ
አይ፣ በጣም የሚገርም እኮ ነው። ሽብርተኛ ሲባል እኮ ሽብር የሚለው ነገር እኔ አይገባኝም። ሽብር ይሄ ልጅ እኮ አሸባሪ፣ እነዚህ ልጆች አሸባሪ አይደሉም። ለሀገር ለወገን የደሙ ልጆች ናቸው። አሸባሪ ማለት እኮ ከጀርባ ብዙ ሴራ፣ ብዙ ተንኮል ያለው፣ መንግስትን ለመገልበጥ ወይም ሌላ ነገር ለማድረግ በመንግስት ላይ ብዙ ሰንሰለት ያለው፣ ከጀርባ ከውጭ ኃይልም ሊሆን ይችላል። በጣም አሸባሪ ከሆነ ምናልባት በአሁኑ ሰዓት አሸባሪ ወያኔ ነው፣ ሌላም ሌላም ከዛ ጋር ግንኙነት አልኑሮት መንግስትን ሊገለብጥ ወይም መንግስትን መጥፎ ደረጃ ሊያደርስ የሚችል ነገር ሲሆን ነው አሸባሪ የሚባለው። እነዚህ ልጆች ግን ራሳቸው ህይወታቸውን መስዋዕትነት ሊያደርጉ በትግሉ ላይ የቆዩ ልጆች፣ አሁንም በዚህ ላይ የነበሩ ሊቀጥሉ የነበሩ ልጆች ምናልባት ከጀርባ ያለው እዛ የጠራቸው አካል ማንነቱን ምንነቱን የምናውቀው ነገር የለም። ምን ሴራ ይዞ ነው፣ ምን ተንኮል ይዞ ነው አናውቅም። እነዚህ ልጆች ወስደው ግን መጠቀሚያ አድርጎ ምናልባት በዛ መልኩ አድርገው ከሆነ እዛ አካባቢ ያለውን ነገር ህግ አጣርቶ መድረስ ሲገባው ምንም የማያውቁ ልጆችን ወስዶ በእንደዚህ አይነት መልኩ ማድረግ፣ በሽብርተኝነት መጠየቅ ምንም ቢሆን የሚያዋጣ አይደለም፣ አይሆንም። እውነቱ ነገ ከነገ ወዲያ ግልጽ ይወጣል። ችግር የለውም።
አዎ፣ ጥሩ ነው። እና ምን በጣም ያሳዘነኝ ነገር አንደኛ ወሎ የሰሜን ወሎ ናቸው። ሰሜን ወሎ ናቸው። Almost all በቃ።
አብዛኛው ሰሜን ወሎ ነው።
አዎ፣ በጊዜው ሲመሩት የነበሩት ነፍታለው ናቸው። ጉዳዩን ሲመሩት የነበረው ፍታለውም አልፏል።
አልፏል።
አዎ፣ ፍታለው እርግጥ ታታሪ ልጅ ነው። በተመሳሳይ እነዚህኞቹ ልጆች ከ2008 ጀምሮ ለአማራ ትግል፣ ለአማራን ወጣት ለማንቃት፣ የአማራን ፋኖ ለመመስረት ብዙ ነገር ወጥተው ወርደናል እና በዚህ ሰዓት ያልተገቡ፣ ለኛ የማይመጥኑ ግን ለህዝቡ የሚጠቅሙ ስራዎችን እንሰራ ነበር። እኛን የማይመጥንበት ከኢኮኖሚ አንጻር ከምንም ከምንም አንጻር ስንንቀሳቀስ የነበረው በራሳችን ወጪ ነበር።
እውነት ነው።
ማረጉ ባጃጁ ሽጧል።
እውነት ነው።
ለሸቀጥ አይደለም፣ ለህዝብ ለነዚህ ነው የሸጠው። ታግዬ ህዝብ ነፃ አውጣለሁ ብሎ ነው የሸጠው። በባጃጁ ቢሰራ አትራፊ እንደሆነ ማንም ሰው ያውቀዋል።
እውነት ነው።
ግን ያችን ገንዘብ ለትራንስፖርትና ለምግብ ነው የጨረሳት። በምግብ ነው የጨረሳት።
እውነት ነው።
ላጣ ሰው እያበደረ ምን እያለ ምን እያለ የጨረሳት። እኛም በተመሳሳይ ነው ከምናገኛት የቀን ገቢ ለትራንስፖርት ለምን እያደረግን ያ ሁሉ መከራ ስናይ
የምትመለከቱት ማዕረጉ በዛብህ ልጅ ነው። ስለዚህ እሱና ቤተሰቦቹ ከተለያዩ አንድ አመት እያስቆጠረ ነው አለው። እዛም በፊት በነበረበት ጊዜ ከ2008 ጀምሮ ሲታገል፣ ሲቆስል፣ ሲበቃ ለአማራ ሕዝብ ሲል የከፈለው መከራ በጣም ብዙ ሺህ ጉዳዮችን፣ መከራዎችን፣ ውጣ ውረዶችን አሳልፎ ነበር። አሁን በተቃራኒ ደግሞ እሱ በህግ ቁጥጥር ስር ነህ፣ አሸባሪ ነህ ተብሎ ታስሮ ልጆቹና ቤተሰቦቹ ረሃብ በችግር ውስጥ ናቸው። ይህ የምታዩት ህፃን ልጅ እንዴት እንደሚያምር ይኸው ዝም ብላችሁ በጣም ያሳዝናችኋል። ብታዩት ከቤት ቁጭ ብላ ልጇን ብቻ ይዛ እያለቀሰች የምትገኘው ከቤቷና ሁሉም በሚችለው ማድረግ የሚገባንን ነገር ለልጁና አጠቃላይ ለቤተሰቦቹ የምትችሉትን ያክል ላይ በተጠቀሰው ስልክ 09 ማነው 09 አዎ 27 04 59 99 ብላችሁ በመደወል የእሱን አድራሻ ሙሉ በሙሉ ማድረስ ማግኘት የምትችሉ መሆኑንና መደገፍ የምትችሉትን ማድረግ የምትችሉትን እኔም አብሬ እናንተ ጋር በመተባበር አስፈላጊውን ድጋፍ ለማድረግ የምንችል መሆኑን እንገልጻለን። ለጊዜው የባንክ ቁጥር ማግኘት አልቻልኩም። አመቻችቼ ሌላ ቪዲዮ ላይ እለቀዋለሁ። ስለዚህ እናንተ ለጊዜው በዚህ ስልክ ቁጥር እየተደዋወልን ሰዎቹን እና እነዚህን ህፃናቶች የሚያድጉበትን ቢያንስ እንኳን ባያልፍላቸው መኖር የሚችሉበትን ነገር ፈጥረን አባትየው የምህረት ቃል መጥቶ እስኪፈታ ድረስ ልጆቹን ቤተሰቦቹን መደገፍ የምንችልበት አውድ እንዲኖር ጥሪያችን ነው። ምክንያቱም ዛሬ እኔ ስኖር ለሰው ካልኖርሁ ሌላው ሰው ሲኖር ለእኔ ካልኖረ ሰው የመኖር ትርጉሙ ሰው የመሆን ትርጉሙ በጣም በጣም የቀነሰና የወረደ ስለሚያደርገው እኛ ስንኖር ለሰው ልጅ ብርሃን ልንሆን ይገባናል። አብረን ተባብረን ይችን ጠባብና አጭር ጊዜ እንለፋት። እድሜያችን ታሪክ ሰርተን እንለፍበት። አእምሮ ትንሽ ከበድ ይላል፣ ያሉበት ቁመና ያሳስባል። ስለዚህ እንተባበር፣ እንተጋገዝ፣ ይህን ቀን አብረን እንለፈው ጥሪያችን ነው።